ሰላም ጤና ይስጥልን ውድ የሀገር ልጆች፣ እንኳን በደህና መጣችሁ። ልዑል እግዚአብሔር የተመሰገነ ይሁን። እኔ ደህና ነኝ። ከአሁን በፊት ስለ quantitative እና verbal reasoning የመግቢያ ፈተና ክፍሎች በደንብ ተወያይተናል። በጣም እንደወደዳችሁት እየነገራችሁ ነው። ከልብ አመሰግናለሁ። ዛሬ የመጨረሻውን የመግቢያ ፈተና ክፍል analytical ወይም logical reasoning የሚያካትታቸውን ዋና ዋና ሀሳቦች አሁን እንወያያለን። ከዚህ በፊት ለዚህ አስተማሪ የሆነ YouTube channel ቤተሰብ ካልሆናችሁ ቤተሰብ ትሆኑ ዘንድ በአክብሮት ጠይቃለሁ። እንደተለመደው ይህን ቪዲዮ like በማድረግ ጀምሩት። ማንኛውም ሀሳብ፣ አስተያየት፣ ጥያቄ comment ላይ ጻፉልኝ፣ አንድ በአንድ መልሳለሁ። አሁን ወደ ቪዲዮ እንለፍ። Analytical ወይም logical reasoning ላይ አንድ ነገር ልንገራችሁ። ሁሌም ቢሆን በተሰጣችሁ መረጃ መሰረት ነው እንጂ ይመስለኛል፣ እንደዚህ ሊሆን ይችላል ብላችሁ በራሳችሁ forecast የምታደርጉት ነገር የለም። ስለዚህ logical ማለት በተሰጣችሁ መረጃ መሰረት ምክንያታዊ ሆናችሁ conclusion ላይ መድረስ ማለት ነው። እንዴት logically ማሰብ እንችላለን የሚለውን የምናይበት ነው። ስለዚህ ወደ ጥያቄዎቹ እየሰራን ስንሄድ more ግልጽ ይሆንላችኋል። Logical reasoning ላይ የመጀመሪያውና ዋነኛው ክፍል syllogism ወይም ደግሞ valid deductive argument የምንለው ነው። ሁለት premises ይሰጣችኋል። በተሰጣችሁ premises መሰረት conclusion ላይ መድረስ ነው syllogism የምንለው ማለት ነው። እስኪ structure ኡን ላሳያችሁ። መጀመሪያ major የሆነ premises አለ፣ general statement ይሰጣችኋል። ከዛ ደግሞ minor የሆነ premises አለ፣ specific statement ይሰጣችኋል። ከዛ conclusion ላይ በእነዚህ ተነስታችሁ conclusion መስጠት ነው። እስኪ ጥያቄዎችን ወደ መስራት እንሄዳለን። ለምሳሌ እዚህ ጋር ምን ይላል? If all A are B፣ ሁሉም A ዎች B ከሆኑ፣ and some B are C፣ የተወሰኑት B ዎች ደግሞ C ከሆነ፣ which one the following must be true፣ የትኛው ነው ትክክለኛ ይላል። A, all A are C፣ B, some A are C፣ C, no A are C፣ D, none of the above። ይህን ጥያቄ ወደ መስራቱ እንቀጥል። እሺ፣ የዚህን ጥያቄ ለመስራት ምንድን ነው የምናደርገው? መጀመሪያ given ኑ ምንድን ነው የሚለው? All A ዎች B ውስጥ ናቸው ያሉት እያለ ነው። All A are B and some B are C። ይህን ጥያቄ ለማብራራት ያህል circle ልጠቀምና ላሳያችሁ። ለምሳሌ all A are B፣ ሁሉም A ዎች B ነው እያለ ነው። ስለዚህ B ከ A ይበልጣል ማለት ነው። ይሄን B ብንለው A ደግሞ ከ B ውስጥ ነው ያለው እያለ ነው። ሁሉም A B ውስጥ ስላሉ ማለት ነው። Circle ውስጥ ያደረኩት A ን ለዛ ነው። ከዛ ደግሞ some B are C፣ የተወሰኑት B ዎች ደግሞ C ውስጥ ይካተታሉ ነው የሚለው። C የተወሰኑት B ዎች C ውስጥ ይካተታሉ ነው የሚለው። ስለዚህ የ C እንደዚህ መሳል እንችላለን። ከዛ ወደ A ምርጫ ላይ ስንሄድ A ምንድን ነው የሚለው? ሁሉም A ዎች C ናቸው ነው የሚለው። ሁሉም A ማለት እዚህ ጋር A ሊሆን ይችላል የተወሰነ፣ ግን ሁሉም C ውስጥ ደግሞ ውጭም ሊሆን ይችላል፣ ከ A ውጭም ሊሆን ስለሚችል ይሄኛው አያስኬድም ማለት ነው። B ላይ ደግሞ some A are C፣ ይሄ ያስኬዳል፣ ምክንያቱም የተወሰኑት የ C ክፍሎች A ውስጥ ሊካተቱ ይችላሉ ማለት ነው። ከዛ C ላይ ደግሞ ምን ይላል? ምንም A C የሆነ የለም ነው የሚለው። ስለዚህ ይሄ ደግሞ C የሚሆንበት እድል ስላለ ይሄም X ነው ማለት ነው። D, none of the above ይላል። ስለዚህ ትክክለኛ መልሱ B ነው የሚሆነው፣ ምክንያቱም የተወሰኑት A ዎች C ውስጥ መካተት ይችላሉ ማለት ነው። እሺ፣ ሌላ የ syllogism ጥያቄ እንጨምር። ከዚህ ጋር statement እና conclusion ተሰጥቶናል። ሁለት statement ሁለት conclusion አለ። ከዛ ትክክለኛው የትኛው ነው ነው የሚለው። የመጀመሪያው statement no pencil is paper ይላል። ሁለተኛው some papers are not eraser ይላል። Conclusion ደግሞ ከነዚህ ተነስቶ ሊሆን የሚችለው አንደኛው no eraser is pencil፣ ሁለተኛው some papers may be eraser ይላል። ከነዚህ ውስጥ ትክክለኛው ነው conclusion የትኛው ነው ነው። የዚህን ጥያቄ መልስ ለመስራት ከ statement ኡ ተነስተን conclusion ላይ ነው የምንሄደው። ሁለተኛው statement ስናይ some papers are not eraser ይላል። ይህ ማለት ምን ማለት ነው? የተወሰኑ paper ኦች eraser ሊሆኑ ይችላሉ ማለት። ስለዚህ ይሄ ማለት some papers may be eraser። ስለዚህ ይሄኛው ትክክል conclusion ሊሰጥ ይችላል ነው። ይሄኛውን ስናይ no pencil is paper፣ ከዛ ምን ይላል እዚህ ጋር? No eraser is pencil ይላል። ይህን ከዚህ ተነስቶ ይህን conclude ለማድረግ በጣም አስቸጋሪ ነው፣ መረጃ የለንም ማለት ነው። ስለዚህ ትክክለኛ የሆነው የትኛው ነው ነው የሚለው። አንደኛው ከሁለት አንዱ ነው ይላል A፣ ሁለቱም ሊሆን አይችልም ይላል B፣ C ደግሞ አንደኛው conclusion ነው ትክክል ይላል፣ D ሁለተኛው conclusion ነው ትክክል ይላል። ስለዚህ ለዚህ ጥያቄ መልሱ D ነው። Only conclusion two follows የሚለው ማለት ነው። ስለዚህ የ syllogism ጥያቄ ስትሰሩ ከ statement ኡ ተነስታችሁ ወደ conclusion ነው የምትሄዱት ማለት ነው። ሌላኛው የ analytical ወይም logical reasoning ክፍል የምንለው logical puzzle ነው። Logical puzzle ማብራሪያው ምንድን ነው የሚለው? Set of condition that need to be satisfied simultaneously። ይህ ማለት ምን ማለት ነው? በአጭሩ በአማርኛ አንድ ነገር በቅደም ተከተል የማስቀመጥ ሂደት logical puzzle እንለዋለን። ለምሳሌ እዚህ ጋር there are three people፣ ሶስት ሰዎች አሉ፣ አሊስ፣ ቦብ እና ቻርሊ። Alice is older than Bob፣ አሊስ ከቦብ ይበልጣል ነው የሚል፣ but younger than Charlie፣ ከቻርሊ ግን ያንሳል። Who is oldest? ትልቁ ማን ነው ነው። ከዚህ ጋር አሁን የዚህን analysis ለመስራት መጀመሪያ አሊስ ከቦብ ይበልጣል የሚለው ማነው ትልቁ? አሊስ ነው። ከዛ ደግሞ Charlie is greater than Alice፣ ምክንያቱም እዚህ ጋር younger than ግን ከቻርሊ ያነሰ ነው ማን? አሊስ ስለሚል ማለት ነው። ስለዚህ ትልቁ ማን ነው? ቻርሊ ነው። እስኪ እንደነዚህ ጥያቄዎችን በደንብ ለማብራራት ያህል እኔ ይሄ logical puzzle ጥያቄ ምንድን ነው የሚለው? In row five person facing to the north, ታደለ is to the right of በቀለ, who is the second to the left of ሙዚን። ማሞ is second person to the right of ለታ is an intermediate neighbor of በቀለ and ሙዚን, who is standing in the middle of the row። ማዕከል ላይ ያለው ማን ነው ነው የሚለው። ይህን ጥያቄ ወደ መስራቱ እንሂድ። ታደለ is to the right of በቀለ። ይህ ማለት በቀለ በስተግራ ነው፣ ታደለ በስተቀኝ ያለው ማለት። ስለዚህ ይሄ ማለት እዚህ ላይ በቀለ፣ ከዚህ ጋር ታደሰ። ይሄኛው ልክ እንደ አንድ equation መውሰድ እንችላለን ማለት ነው። ሁለተኛው ደግሞ በቀለ who is second to the left of ሙዚን። ይሄ ማለት እዚህ ጋር ታደለ is to the right of በቀለ who is second to the left of ሙዚን ማለት በቀለ አሁን ከሙዚን በስተግራ ሁለተኛ በኩል በስተግራ ነው ያለው ማለት ነው። ሙዚን በ MU represent እናድርገው። ሙዚን ከበቀለ መካከል ላይ አንድ ሰው አለ። ከዛ በቀለ እዚህ ላይ አለ ማለት ነው። ይሄኛውም እንደ ሁለተኛ equation መውሰድ እንችላለን። ይሄ እንደ አንደኛ። ከዛ ቀጥሎ ምን? ማሞ is second to the right of ለታ፣ ከለታ በማሞ በሁለተኛ በስተቀኝ በኩል ነው ያለው ማለት ነው። ስለዚህ እዚህ ላይ ለታ አለ፣ ከዛ አንድ ሰው፣ ከዛ ማሞ አለ። ማሞን በ MA represent እናድርገው። ይሄኛው አንድ equation። ከዛ እዛው ላይ ቀጥሎ comma ያደርግና ማሞ is between በቀለ and ሙዚን ይላል። ስለዚህ ማሞ ግዴታ በበቀለና በሙዚን መካከል መሆን አለበት ነው። ስለዚህ ማሞ እዚህ ላይ አለ፣ እዚህ ላይ በቀለ አለ፣ ከዚህ ጋር ደግሞ ሙዚን አለ ማለት ነው። ይሄኛው እንደ አራተኛ equation እንወስደዋለን። ስለዚህ እነዚህም በአንድ ላይ ለማስቀመጥ ጥረት እናደርጋለን። ምንድን ነው የምናደርገው? ወደዚህኛው እንውሰዳቸው። አሁን በቀለ አለ፣ ማሞ አለ፣ ሙዚን አለ። ማሞ ግዴታ ከነዚህ መካከል መሆን ስላለበት ይህ ማለት በቀለ አለ፣ ከዛ ከበቀለ ቀጥሎ ማሞ አለ፣ ከዛ ሙዚን አለ። አሁን ከበቀለ ጀምሮ ይሄን አንዱን አደረግን ማለት ነው። ለታ is to the left of ማሞ። ስለዚህ እዚህ ጋር ማሞ አለ ማለት ደግሞ ለታ ደግሞ ከአንድ ሰው ወደኋላ ብለን ነበራል። እዚሁ ጋር ለታ ይኖራል ማለት ነው። ስለዚህ ይሄንም እንደዚሁ አስቀመጥን። ከዛ በኋላ ምንድን ነው የሚለው? በቀለና ሙዚን ነው የሚለው። በቀለና ሙዚን ደግሞ አንድ ሰው መካከላቸው አለ ነው የሚለው። መካከላቸው ያለው ማን ነው? ማሞ ነው። ስለዚህ ለዚህም ይሄ ይሆናል ማለት ነው። ከዛ የቀረን እችኛዋ ነች፣ የመጀመሪያዋ ነች። ስለዚህ ይሄ ደግሞ T ን እዚህ ጋር እንጨምራታለን፣ ታደሰን ማለት ነው። ስለዚህ ማዕከል ላይ ያለው ማን ነው የሚለው፣ ማዕከል ላይ ያለው ከነዚህ ማሞ ይሆናል ማለት ነው። The correct answer is ማሞ። ስለዚህ logical puzzle አየን። ከዚህ ቀጥሎ ደግሞ የምናየው ክፍል ምን ይሆናል? Inferences ይሆናል። Inferences ማለት ደግሞ ከመረጃ ላይ ተነስታችሁ conclusion ላይ መድረስ ማለት ነው። ዋና ሀሳቡን እዚህ ጋር እናንተ ለማብራሪያ ሰፋ አርጌ ነው እንጂ ያሳየኋችሁ ብዙም የተራራቀ አይደለም idea ው ማለት ነው። ለምሳሌ እዚህ ጋር ሁለት statement ኦች ይሰጣችኋል። ከዛ በኋላ inference ኡን ታስቀምጣላችሁ ነው የሚል። ከዚህ ጋር statement one, all engineers are good at maths። Statement ሁለት ደግሞ some people who are good at maths are not engineers። ስለዚህ ምን ይሆናል inference ኣችን መጨረሻ ላይ? Not all people who are good at maths are engineers፣ ሁሉም ሰዎች ጥሩ የሆነ maths ላይ skill ያላቸው ኢንጂነሮች አይደሉም ወደሚል conclude እንሄዳለን ማለት ነው። ስለዚህ እንደነዚህ አይነቶች ከተሰጠን statement ላይ ወደ ማጠቃለያ ሀሳብ የምንወስደው ከሆነ inference እንላለን። ለምሳሌ ጥያቄ እንስራ። ገረመው states, "When I went fishing the other day, every fish that I caught was a tuna, and every tuna I saw I caught." Of the following statement listed below, which one can be concluded from the observation of ገረመው? A. All fish that ገረመው saw has caught. B. ገረመው caught no fish other than tuna while he was fishing. C. In the area of ገረመው fished, there were no other fishes. D. Tuna was the only fish that ገረመው saw while he was fishing። ከዚህ ጋር አሁን ሁለት statement ኦች ነው የተሰጡን። አንደኛው ገረመው ያየውን አሳ ይሄን ቱና የሚባለውን ይይዛል ነው የሚለው። ስለዚህ ከእነዚህ statement ኦች ተነስተን የትኛው ነው ትክክለኛ የሆነው conclusion የሚለውን ወደ መስራት እንሂድ። እዚህ ጋር A ምንድን ነው የሚለው? All the fish that ገረመው saw has caught። ያው ሁሉንም fish ኦች ይዟል ወይስ አልያዘም የሚለውን ማወቅ አንችልም። ምክንያቱም ገረመው የሚያጠምደው የአሳ ዝርያ ቱና የሚባለው ነው። ስለዚህ ይሄኛው ሌላ ስለሌሎች የአሳ አይነቶች መረጃ ስለሌለን ትክክለኛ መልስ አይሆንም ማለት ነው። ከዛ ወደ B እንሂድ። ገረመው caught no fish other than tuna while he was fishing። አሁን ገረመው በሚያጠምድበት ጊዜ ቱና ያያል፣ ቱና ሲያይ ሁሉንም ያጠምዳል ነው የሚለው። ስለዚህ ይሄኛው ትክክለኛ መልስ ይሆናል። ከዛ ወደ C እንሂድና in the area of ገረመው there were no other fish፣ በሚያጠምድበት ቦታ ሌላ አሳ አለ የለም የሚለውን መረጃ እዚህ ጋ የለም።
D ላይ እንሂድ። Tuna was the only fish that ገረመው saw while he was fishing። ቱና ከሚባለው የ fish ተጨማሪ ሌላ የ fish አይነት ይይ አይ መረጃ ስለሌለን ለዚህ ጥያቄ ትክክለኛ መልስ የሚሆነው B ነው። B ገረመው caught no fish other than tuna while he was fishing። እንደነዚህ አይነት ጥያቄዎች ስትሰሩ በተሰጣችሁ መረጃ መሰረት ነው እንጂ ባልተሰጣችሁ መረጃ አትገቡም። ስለዚህ የሚያያቸው የአሳ ዝርያዎች ቱና ናቸው። እነሱን ቱናዎች ይይዛል ነው። ስለዚህ ለሌሎቹ fish መረጃ የለም። ሌላ fish ይይ አይ መረጃ የለም እዚህ ጋር፣ ምክንያቱም እዚህ ጋር የሚያጠምዳቸውን አሳ ብቻ ነው እያወራ ያለው። ከዛ ደግሞ in the area of there were no other fish፣ ሌሎች የ fish ዝርያዎች ይኑሩ አይኑሩም መረጃ የለም። ስለተሰጠን ስለ ቱና ብቻ ነው። ስለዚህ ትክክለኛ መልስ ለዚህ ጥያቄ ይሄ ነው ማለት ነው። እስካሁን ሶስቱንም አየን። ስለ syllogism፣ ስለ logical puzzle እንዲሁም ስለ inferences አየን። ከዚህ በተጨማሪ ደግሞ critical reasoning የምንለው አለ። Critical reasoning ማለት በ argument ኦች የጠነከረ reason ያለውን ብቻ support ማድረግ ነው። ለምሳሌ የተለመደ ነገር ልንገራችሁ። Most peoples prefer chocolate ice cream than vanilla። ቸኮሌት ከቫኒላ በተሻለ ይመርጣሉ። ስለዚህ ቸኮሌት የተሻለ ጣዕም አለው ብለውም ይደመድማሉ። እንደነዚህ አይነቶች logically ልክ አይደለም። ማን check አደረገው ከሌሎቹ የተሻለ መሆኑ? ከዚህ ጋር ሁለቱም ብቻ compare ነው ያደረገው። ስለዚህ ምክንያታዊ ሆኖ ለመመለስ critical የሆነ reasoning መኖር አለበት ነው። ስለዚህ ወደ ጥያቄዎቹ እንለፍ። ለምሳሌ እዚህ ጋር conversation አለ። ሞላ እና ወርቅነሽ ሁለቶቹ ናቸው የሚያወሩት። ከዚህ ጋር የሞላ ሀሳብ እኔ "Financially, the private university is ruined. In case it raises its tuition fee, the number of paying student will come down, and if they refrain from raising the fees, the university will go bankrupt." ከዛ እንደዚህ ብሎ ሀሳብ ሲያቀርብላት ሞላ፣ ወርቅነሽ ደግሞ ምናለች? "The pay of the teachers and the professors could be cuts." ስለዚህ የሞላ ሀሳብ አለ፣ የወርቅነሽ ሀሳብ አለ። ከነዚህ ሁለቱ የተለያዩ ሀሳብ ናቸው። እንዴት ነው እዚህ ጋር argue ያደረገችው ነው የሚለው። አንደኛው A, attacking his method of reasoning፣ B, attacking ሞላ on personal level፣ C, drawing attention to previously overlooked alternative፣ D, resigning herself to the demise of the private university። ከዚህ ጋር ሞላ ተማሪዎች ክፍያ ስለማይከፍሉ ትምህርት ቤቱ ሊዘጋ ይችላል የሚል ሀሳብ አቀረበ። ከዛ ምናለች ወርቅነሽ ደግሞ ክፍያቸው መቀነስ አለበት የሚል ሀሳብ አቀረበች። ስለዚህ የትኛው ነው ትክክለኛ የሚለው ወደ መስራት እንሄድ። ከዚህ ጋር አሁን attacking his method of reasoning፣ የእሱን method of reasoning አይደለም attack ያደረገችው። እዚህ ጋር እሱ አቀረበ ሀሳብ፣ እሷ ደግሞ ሌላ ሀሳብ እዚህ ጋር አቀረበች። ከዛ attacking ሞላ on personal level፣ personal level ላይ ወይ ስድብ ወይ ሌላ ነገር አላለችውም። ስለዚህ ይሄኛው አያስኬድም። ከዛ draw attention to previously overlooked alternative፣ እዚህ ጋር ሌላ ነገር አንድ ሀሳብ ሲያቀርብላት እሷ ደግሞ ሌላ አማራጭ ነው ያቀረበችለት። ስለዚህ ወደ C ይሄዳል ማለት ነው። D ደግሞ ምንድን ነው የሚለው? Resigning herself to the demise of the private university፣ ስለ private university አያገባኝም ብላ ቁጭ አላለችም። ስለዚህ ለዚህ ጥያቄ መልሱ C ነው የሚሆነው። ከዚህ ጋር መልስ ሰጥታለታለች። ማያገባት ከሆነ ምንም አትልም ነበረ። ስለዚህ ከዚህ ጋር የራሱን method reasoning አይደለም የተቃወመችው፣ ሌላ አማራጭ ያለ አማራጭ ምንድን ነው? የፕሮፌሰሮችና የመምህራንን ክፍያ መቀነስ ነው ያለብን ነው የምትለው። ሌላ alternative አማራጭ ነው ያመጣችሁ ወደሚለው ወደዚህ ይሄዳል ማለት ነው። እናንተ ይህን ጥያቄ ረጋ ብላችሁ አንብቡትና መልሱ C ነው ማለት ነው። ከዚህ ጋር አንድ ነገር የምነግራችሁ ምንድን ነው፣ የ logical ጥያቄዎቹ ትንሽ ናቸው፣ ደቂቃቸው ሰፋ ያለ ነው። ምክንያቱም ረጋ ብለን ብዙ አስበን እንድንመልስ ማለት ነው። የእንግሊዝኛ ክፍሉ አሁን ለአንድ ጥያቄ 1 ደቂቃ ነው። የ maths ክፍሉ ከዛ ብዙም አይራራቅም። የ logic ክፍሉ ግን ለአንድ ጥያቄ ከ2 ደቂቃ በላይ ይሆናል ማለት ነው። ስለዚህ ስትሰሩ ረጋ ብላችሁ በደንብ መስራት አለባችሁ፣ point ኣቸው ከፍ ያለ ስለሆነ ማለት ነው። እስኪ ለዚህ ተጨማሪ ማብራሪያ ለመስጠት ያህል አንድ ጥያቄ ልጨምርና እንቀጥል። ከዚህ ጋር ለምሳሌ ምን ይላል? Many peoples prefer to retain their own individuality and identity, where this leads to decline in the rate of marriage. Which one the following assumptions are used in the above premise? የትኛው assumption ነው ለዚህ premises የተጠቀምነው ነው የሚለው። መጀመሪያው married person lose his own identity, no longer accountable to himself or herself አንድ አለ። ሁለተኛው married person do not find contentment as opposed to unmarried people. There has been steady increase in the divorce rate። ስለዚህ የትኛው ነው ትክክለኛ የሆነ assumption ለዚህ መነሻ የሆነው ነው የሚለው። ያው conclusion ነው የተሰጠን፣ ወደ መነሻችን ነው የምንሄደው ነው። ስለዚህ የትኛው ነው ምርጫ ነው የሚለው ከነዚህ ውስጥ እንመርጣለን። እሺ፣ ለዚህ ጥያቄ መልስ ለመስራት ምንድን ነው የምናደርገው? መጀመሪያ ሀሳቡን በደንብ ማንበብ ያስፈልጋል። አሁን ምንድን ነው የሚለው? Individuality ግለኝነትን ስለሚፈልግ በብዛት የማግባት የ marriage rate ምን ሆነ ማለት ነው? ቀነሰ ነው የሚለው። ስለዚህ ማግባት ምን ያደርጋል ማለት ነው? Individuality ን እንድናጣ ያደርጋል ማለት ነው። ስለዚህ ለዚህ ጥያቄ መልሱ ይሄ ይሆናል።
ይህ እንደ premises ይሆናል። ምክንያቱም ያገባ ሰው ግለኝነት የሚባል ነገር የለውም ነው። ከዛ ደግሞ ምን ይላል? Married person do not find contentment፣ ያገባ ሰው እንዳላገባ ሰው ደስተኛ አይሆንም ነው የሚለው። ይሄ ማለት ያገባ ሰው እና ያላገባ ሰው ደስተኛ ነው አይደለም የሚለውን እዚህ ጋር የሚያብራራ ነገር የለም። ስለ individuality ነው የሚያወራው። ከዛ ምን ይላል? There has been steady increase in divorce rates፣ ከፍተኛ የሆነ የፍቺ rate አለ ነው የሚለው። እዚህ ጋር ስለ ፍቺ rate ምንም ያወራ ነገር የለም። ያወራነው ምንድን ነው? ስለ ጋብቻ rate ነው። ስለዚህ ከፍቺ rate እና የጋብቻ rate ጋር ምንም የሚያገናኘው ነገር የለም። ስለዚህ ለዚህ ጥያቄ premises ሊሆን የሚችለው አንደኛው ብቻ ነው። ስለዚህ አንደኛው ብቻ ማለት A number one only፣ ይሄ መልሱ A ነው ማለት ነው። ስለዚህ ይሄ እዚህ ጥያቄ ላይ የሚያደርገው ምንድን ነው? መጨረሻ conclusion ነው የተሰጠን። ቅድመ ሀሳቡ ምንድን ነው የሚለው ሰዎቹ በብዛት እንዳያገቡ የሚያደርጋቸው ግለኝነትን ስለሚፈልጉ ነው ነው። ስለዚህ ሲያገቡ ከብቸኝነት ወይም ከግለኝነት ይወጣሉ ወደሚለው ወደዚህኛው ይሄዳል ማለት ነው። ስለዚህ ለዚህ ጥያቄ መልሱ ይሄ ነው። ሌላኛው እዚህ ጋር pattern እና sequence ነው። Pattern እና sequence ማለት አንድ ነገር ይሰጣችኋል፣ በዛ pattern ተነስታችሁ መስራት ነው። ለምሳሌ 2፣ 4፣ 8፣ 16 እያለ ይቀጥላል። ስለዚህ በሁለት በሁለት ስለሆነ የዚህ መልስ 32 ይሆናል ማለት ነው። ልክ እንደነዚያ ጥያቄዎች እየሰራው more እንቀጥል። ለምሳሌ እዚህ ጋር ምን ይላል? አንድ class ውስጥ ሰባት ተማሪዎች አሉ ነው የሚለው። ታደሰ፣ ጫላ፣ መሰረት፣ ሮማን፣ ካሳ፣ አስተዋይ እና አምሳል ናቸው። ከእነሱ ውስጥ ለ presentation አራቱ ይመረጣሉ ነው የሚል። ለመምረጥ ግን criteria ዎች አሉት። አንደኛው either ታደሰ or ጫላ must be selected፣ ታደሰ ወይም ጫላ ግዴታ መመረጥ አለባቸው፣ ግን ሁለቶቹ በአንድ ላይ መመረጥ አይችሉም ነው የሚለው። ሁለተኛው ካሳና አስተዋይ መመረጥ አለባቸው ግዴታ ነው የሚለው፣ በአንድ ላይ ግን መመረጥ አይችሉም ነው የሚል። ሶስተኛው ካሳ ካኖት ቢ ሴሌክትድ፣ ካሳ መሰረት ካልተመረጠች በስተቀር ካሳ ሊመረጥ አይችልም። አምሳለ ካኖት ቢ ሴሌክትድ አንለስ ጫላ ኢዝ ሴሌክትድ። ስለዚህ ይሄን criteria ካወቅን በ criteria ው መሰረት ስንት group ኦች መፍጠር እንችላለን? የዚህን ጥያቄ ወደ መስራት እንሄድ። ይህ ጥያቄ ምንድን ነው የሚለው? ሰባት ተማሪዎች አሉ ነው የሚለው። አንደኛው ታደሰ ነው፣ ሁለተኛው ጫላ፣ ሶስተኛው መሰረት፣ አራተኛው ሮማን፣ አምስተኛው ካሳ፣ ስድስተኛው አስተዋይ፣ ሰባተኛው አምሳለ። ከእነዚህ ውስጥ አራት ተማሪ ነው ለ presentation ግዴታ select ማድረግ ያለበት። ብዛታቸው ሰባት ናቸው። ስለዚህ ለ presentation ደግሞ አራት ተማሪ ግዴታ select መሆን አለበት ነው። ስለዚህ criteria ዎች አሉ። አንደኛው criteria ምንድን ነው የሚለው? ታደሰና ጫላ መመረጥ አለባቸው ግዴታ፣ ግን ሁለቶቹ በአንድ ላይ ሊመረጡ አይችሉም ነው የሚለው። ሁለተኛው ካሳና አስተዋይ መመረጥ አለባቸው፣ ግን ሁለቱም በአንድ ላይ መመረጥ አይችሉም ነው የሚል። ሶስተኛው ካሳ መሰረት ካልተመረጠች በስተቀር ካሳ መመረጥ የለበትም ነው የሚል። ስለዚህ ግዴታ ካሳ ካለ መሰረት መመረጥ አለባት ነው። አራተኛው አምሳለ ካኖት ቢ ሴሌክትድ አንለስ ጫላ ካልተመረጠች በስተቀር አምሳለ መመረጥ አትችልም ማለት። ስለዚህ ግዴታ አምሳለ ለመኖር ጫላ መመረጥ አለባት ነው። ስለዚህ ስንት group ኦች መፍጠር እንችላለን ነው የሚለው። ከዚህ ጋር አንድ ነገር የምነግራችሁ ነገር መጀመሪያ አሁን ሮማን እዚህ ጋር አለች። ሮማንን እንዳትረሷት criteria ውስጥ ስላላስገባት ማለት ነው። ስለዚህ ሮማን ለ orientation ኑ ስለምጠቅመን ሮማንን በደንብ ማስተዋል አለብን ማለት ነው። ከዛ ውጭ አሁን ምን ይላል መጨረሻ ላይ? If we know አስተዋይ ካልተመረጠች ለ presentation ኑ፣ አስተዋይ ለ presentation ኑ አልተመረጠችም ተባለ። ስለዚህ ከ group ውጭ ነች ማለት ነው። ስለዚህ በሁለተኛው ስንሄድ ማን ተመረጠ ማለት ነው? ካሳ ተመረጠ ማለት ነው ግዴታ። ካሳ ከተመረጠ ደግሞ ግዴታ ማን አለች? መሰረት አለች ማለት ነው። ስለዚህ መሰረት ሁለቱ በአንድ ላይ መኖር አለባቸው ማለት ነው። ከዚህ በኋላ ያሉትን ይሄ እና ይሄ ናቸው ሚይዙን። ስለዚህ እነሱን ወደ መስራት እንሄዳለን። ስለዚህ group መፍጠር የምንችለው ግዴታ በእነዚህ የሆነ ካሳና መሰረት ባሉበት group መፍጠር አለብን ማለት ነው። ካሳ፣ መሰረት፣ ከዛ በኋላ ማን ማን የቀሩን? አምሳለና ጫላ፣ ከዛ እንዲሁም ሮማንም አለች። ከሮማን ቀጥሎ ደግሞ ታደሰ፣ ታደሰ ከጫላ እና ከሮማን፣ maybe ጫላ ካልተመረጠች ታደሰ ስላለ እዚህ ጋር። ስለዚህ በእነዚህ ተማሪዎች ነው group መፍጠር የምንችለው ከአራቱ ማለት ነው። ስለዚህ ወደ መፍጠሩ እንሂድ። በእነዚህ group ኦች ነው መፍጠር የምንችለው። አንደኛው group ካሳ፣ መሰረት፣ ከዛ T ን ብንወስድ ጫላን ትተን ማለት ነው። T ታደሰ ማለት ነው። ከዛ ሮማንን ብንጨምር ካሳ፣ መሰረት፣ ታደሰ፣ ሮማን አንድ group መፍጠር ይችላሉ። ሁለተኛ ደግሞ ካሳና መሰረት ስለማይላቀቁ ካሳ፣ መሰረት፣ ከዛ ታደሰን ትተን ጫላን እንውሰድ። ጫላን ስንወስድ ለመሙያ ማን ትቀረናለች? እዚሁ ጋር ሮማን። ሮማን criteria ውስጥ እንደፈለግን መጠቀም ስለምንችል ነው ሮማን እዚህ ጋር አስገባዋት ማለት ነው። ከዛ ደግሞ ሶስተኛ አሁን ይህ እነዚህን አስገብተን ጨረስን። ካሳ፣ መሰረት፣ ማንና ማና? አምሳልና ጫላ ነው የሚቀሩት። ስለዚህ ግዴታ አምሳል ለመገኘት ደግሞ ጫላ መኖር ስላለባት ይሄኛው አንድ group። ስለዚህ በአጠቃላይ በእነዚህ criteria መሰረት ሶስት group ኦች መፍጠር እንችላለን ማለት ነው። ስለዚህ ለዚህ ጥያቄ መልሱ C 3 ይሆናል ማለት ነው። እሺ፣ ወደ ሌላው የ analytical ክፍል እንለፍ። ሌላው የ analytical ክፍል small paragraph understanding ነው። አጫጭር paragraph ኦች አሉ። ከነሱ ውስጥ ትክክለኛውን ሀሳብ አውጡ ተብላችሁ ልትጠየቁ ትችላላችሁ። ለምሳሌ እዚህ ጋር "Human technologies developed from the first stone tools about 2.5 million years ago. At the beginning, the rate of development was slow. Hundreds of thousand years passed without a change. Today, new technologies reported daily on television and newspaper." ይሄ paragraph ተሰጥቶናል። ስለዚህ ከዚህ paragraph ተነስተን መልሱን ወደ መመለስ እንሄዳለን። A ምን ይላል? "Stone tools were not technology." B, "Stone tools were in the use 2.5 million years." C, "There is no way to know when the stone tools comes first into use." D, "These days new technologies constantly being developed." ከዚህ ጋር ምንድን ነው የሚለው? Human technology ከ2 ሚሊዮን years። ከዛ ምንድን ነው የሚለው? አሁን ወደ ዋና ሀሳብ እየገባ ነው። The rate of development ደግሞ በጣም ቀስ እያለ ነው። ከዛ ምን ሆነ ነው የሚለው? ብዙ ዓመት ጨረሰ። አሁን ግን በየቀኑ አዳዲስ ቴክኖሎጂዎች ቴሌቪዥኑን በ newspaper እናያለን ነው። ስለዚህ የዚህ ሀሳብ ምንድን ነው ዋና ሀሳቡ? Stone tool technology አይደለም ለማለት አይደለም ይሄኛው፣ ይሄ አያስኬድም። ሁለተኛው stone tools were in the use፣ ይሄ ሀሳቡን እዚህ ጋር ቀጥታ ስታዩት stone technology ከ2 half million years ድረስ ተጠቅመናል ነው የሚል። ይሄ ቀጥታ እዚህ ጋር አለላችሁ። ግን የዋናው ሀሳቡ የዚህ paragraph ዋና ሀሳብ stone technology ለዚህን ያህል ዘመን ተጠቅመናል ለማለት ሳይሆን የቴክኖሎጂ development አሁን ላይ በጣም ፈጣን ነው የሚለውን ለማወቅ ነው። ሶስተኛ there is no way to know when the stone comes into use፣ stone መቼ እንደተጀመረ ማወቅ አንችልም የሚለውን ለማብራራት አይደለም እዚህ ጋር። ስለዚህ D ምን ይላል? "These days new technology constantly being developed።" ስለዚህ ዛሬ ላይ አዳዲስ ቴክኖሎጂዎች እየወጡ ናቸው የሚለውን ለማሳየት ነው ከጥንት ጀምሮ ወደዚህ እየተነተነ የመጣው። ስለዚህ ትክክለኛ መልስ ለዚህ ጥያቄ D ነው ማለት ነው። ሌላኛው ነገር analytical ላይ interpretation of graph፣ histogram፣ line chart፣ pie chart እንደነዚህ አይነት ሊሰጧችሁ ይችላሉ። ለምሳሌ እዚህ ጋር እነዚህ picture ኦች አሉ። Picture ኡ በደንብ ላይታይ ይችላል፣ ግን እኔ ላብራራላችሁ። እዚህ ጋር ትልቅ ዛፍ አለ፣ እዚህ ጋር ቅጠል አለ፣ እዚህ ጋር እርግብ አለች፣ እዚህ ጋር ምን ይሆናል ነው። A ላይ ትናንሽ እርግቦች አሉ። እዚህ ጋር B ላይ ረዘም ያለ ቅጠል አለ። C ላይ balloon አለ። D ላይ እንቁላል አለ። እዚህ ጋር figure ኡን እያብራራሁላችሁ ያለው እዚህ ጋር በደንብ ላይታይ ይችላል ብዬ ነው። ስለዚህ ትክክለኛው መልስ የትኛው ነው? መልሱ አሁን ከዚህ ጋር ትልቅ ዛፍ አለ፣ እዚህ ጋር ቅጠል አለ። ከትልቅ ወደ ትንሽ ነው የሄድነው ማለት ነው። እዚህ ጋር እርግብ አለ ማለት ደግሞ ወደ ምን እንሄዳለን? ወደ እንቁላል እንሄዳለን ማለት ነው። ስለዚህ መልሱ D ነው ለዚህ ጥያቄ ማለት። ስለዚህ እንደዚህ አይነት graph ኦች ሊሰጣችሁ ይችላል። እናንተ አንዱ ከአንዱ ጋር ያለውን relationship በማየት መስራት ትችላላችሁ ማለት ነው። ከዚህ ጋር እስኪ የ graph ጥያቄዎችን እንስራ። ለምሳሌ ይህ graph ተሰጥቶናል። የአንድ company በ4 ዓመት ውስጥ ያለውን ሽያጭ ነው የሚያሳየን እና percentage increase ኡ ስንት ነው? ከ2020 እስከ 2022 ነው የሚል። የተሰጠን table ይሄ ነው። 2020 50፣ 2021 70፣ 2022 90፣ 2023 80። ይሄ ማለት በ thousand ምን ያህል ሽያጭ እንዳለ፣ ስለዚህ ምን ያህል increase አድርገዋል ከ2020 እስከ 2022 ነው የሚል። የዚህ ጥያቄ ወደ መስራት እንሄድ። የተሰጠን ጥያቄ ብኖ ይሄን በ2020 50 ሺህ፣ በ2021 70 ሺህ፣ በ2022 90 ሺህ፣ በ2023 80 ሺህ። ስለዚህ የ percentage increase ከ2020 እስከ 2022 ያለውን ነው የሚለው። ከዚህ ጋር ስትሰሩ ማስተዋል ያለባችሁ percentage increase quantitative ክፍል ላይ ነግራችኋለሁ። ፎርሙላው ይሄ ነው። በዚህ ፎርሙላ ነው የምትሰሩት። ግን እዚህ ጋር ማስተዋል ያለባችሁ ምንድን ነው? ከ2020 እስከ 2022 ነው። 2023ን አያጠቃልልም ማለት ነው። ስለዚህ 2020 50 ነው። ከ50 ወደ ስንት ነው ያደገው? 2022 ወደ 90 ነው ያደገው ማለት ስለዚህ final ኡ 90 ነው። ስለዚህ በዚህ ፎርሙላ መሰረት 90 minus 50 over initial ኡ 50፣ ይሄ ማለት ምን ማለት ነው? 40 over 50። ስለዚህ ይሄ አራት ሲካፈል ለአምስት ይሆናል 0.8። ስለዚህ ይሄ ማለት 80%። ስለዚህ በዚህ መልኩ መስራት ትችላላችሁ። ተሳስታችሁ የ2023ን ታጠቃልላችሁ ግን እንደዚህ አይነት calculation ኦች quantitative ክፍል ያየናቸውንም እዚህ ውስጥ ሊመጡ ይችላሉ ማለት ነው። ስለዚህ በዚህ መልኩ graph ኦችን መስራት ትችላላችሁ። ከዚህ ጋር ማብራሪያ ለመጨመር ያህል ለምሳሌ እንደዚህ አይነት chart ኦች ሊሰጧችሁ ይችላል። የሴቱ የወንዱ እያለ 2020፣ 2021 እንደዚህ XY coordinate ተደርጎ ማለት ነው። ስለዚህ እያንዳንዱን chart እንደዚህ አይነት እያያችሁ በ chart ኡ መሰረት ምን ያህል increase አድርጓል፣ ምን ያህል decrease አድርጓል በሚሰጣችሁ መሰረት እንደዛ calculate ማድረግ ትችላላችሁ ማለት ነው። Even እንደዚህ አይነት pie chart ሊሰጣችሁ ይችላል። Pie chart ኡ እንደዚህ ይከፋፈልና ለምሳሌ 30% ይልና total ኡ ይሄን ያህል amount ከሆነ የዚህን 30% ስንት ነው አይነት ጥያቄ ልትጠየቁ ትችላላችሁ። ስለዚህ በዚሁ መልኩ ቀላል ነው፣ የሚከብድ ነገር የለውም graph እና chart በኩል ያለው ማለት ነው። ስለዚህ ለዚህ ጥያቄ መልሱ C 80% ይሆናል ማለት ነው። ለምሳሌ circle፣ rectangle ይሰጧችሁና የ Line ኑን ብዛት፣ የ triangle ኡን ብዛት ደግሞ ፈልጉ ልትባሉ ትችላላችሁ። ለምሳሌ ይሄን ለእናንተ የሚሆን ጥያቄ ነው። ከዚህ ጋር ይሄ እንደምታዩት ይሄ triangle አለ። ምን ያህል triangle አለ ነው የሚል ጥያቄው። የዚህን ጥያቄ መልስ comment ላይ ያስቀምጡልኝ። ትክክል ከሆናችሁ ትክክል ናችሁ እላችኋለሁ ማለት ነው። ስለዚህ የዚህን ጥያቄ መልስ ለእናንተ የሚሆነው comment ላይ ጻፉልኝ። ስለዚህ analytical ክፍል የሚለው በአንድ ላይ ጠቅለል አድርገን ስናየው እነዚህን ክፍሎች የያዘ ነው። አንደኛው syllogism የምንለው ነው። Valid የሆነ conclusion ላይ እንዴት መድረስ እንደምንችል ነው። ሁለተኛው አጫጭር paragraph ኦች ይሰጡናል። ስለዚህ paragraph ኦችን አንብበን ዋና ሀሳቡን ማስቀመጥ ነው። ሶስተኛው graph interpretation ነው። Histogram ሊኖር ይችላል፣ line ሊኖር ይችላል። እንደነዚህ አይነቶችን graph ኦችን interpret ማድረግ ነው። ስለዚህ በአጠቃላይ logical ክፍል የምንለው ምንድን ነው? በተሰጣችሁ data መሰረት conclusion ላይ መድረስ ነው። የተሰጣችሁን data በደንብ ማየት ነው እንጂ በራሳችሁ ሀሳብ የምትጨምሩት የምትቀንሱት ነገር የለም። ስለዚህ analytical ወይም logical reasoning የምንለው ክፍል ይህን ይመስላል። እርግጠኛ ነኝ በጣም እንደሚጠቅማችሁ፣ ብዙ ሀሳቦችን share እንዳደረኳችሁ ተስፋ አደርጋለሁ። ስለዚህ እናንተ ደግሞ ብዙ ለፍቼ ነው ይህን ቪዲዮ የሰራሁትና like፣ comment፣ share በማድረግ ትተባበሩ ዘንድ በአክብሮት እጠይቃለሁ። ስለዚህ ለዛሬ መወያያ ሀሳብ ብዬ ያመጣሁት ይሄን ይመስላል። ሌሎቹን ያላያችኋቸውን ክፍሎች ታያቸው ዘንድ እየጋበዝኩኝ በሌላ ጠቃሚ ቪዲዮ እስከምንገናኝ ሰላም ለእናንተ ይሁን። ውድ ሀገር ልጆች መልካም ቀን።